ወደ ስዩም አባተም እንግዲህ ስትመጣ እኔ ስዩም አባተን በብዙ ቲሞች ደብረ ዘይት ላይ አውቀዋለሁ። ኢትዮጵያ ቡናን ይዞ፣ አየር መንገድን ይዞ ሲመጣ፣ ብርሃንና ሰላምን ይዞ ሲመጣ ያለውና አንዳንዴ ከሚያወራቸው ከሚናገራቸው፣ ለምሳሌ small side game አሁን ላይ የሚሰጡ ስልጠናዎችን የሚሰጡ ስራዎችን ውጭ ሀገር ብዙ ቦታ ሄጃለሁ። እንግሊዝ ሄጃለሁ። እንግዲህ ኤልያስ አሜሪካም እናንተ ጋር መጥቻለሁ። ያው ብዙ ሰዓት መኪናም ነድተህ ወስደኸኛል። በዚህ አጋጣሚ ሌሊቱን ሙሉ የነዳህብኝ ሰው ነህና በኋላ እንመለስ እሱ ላይና ስዊድንም ሄጃለሁ፣ ሆላንድም ሄጃለሁ። እና እኔ ስሄድ በ vacation ም ልሂድ በሆነ purpose ም ልሂድ የስልጠና መንገድ ምንድን ነው እዚህ ሀገር ብዬ አጣርቼ ነገሮችን check አደርጋለሁ። እንዳለ አሁን የሚሰጡንን ስልጠናዎች ስዩም አባተ በዛን ሰዓት ያሰራ ነበረ። እውነት ለመናገር ይህን ስለ እውነት ነው የማወራው። ድሮ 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 አሁን የምንሰጠውን ዘመናዊ እግር ኳስ ተብሎ የሚሰጠውን ነገር ስዩም አባተ እንግዲህ ድሮ ከኮርስ ይሁን አንብቦት ይሁን ተረድቶት ይሁን፣ ጀርመን ነው እንግዲህ ኮርሶች ወሰደ ሲባል ያንን ነገር ሲያሰራው ላይ ነበር። ስለዚህ የስልጠና መንገድ የመጣሁበት ብዙ ነገሮችን ከነሱ ጋር አይቼ፣ ሁለተኛ ነገር የስዩም አባተ የጨዋታ ገጽ ምንድን ነው? የሰውነት ቢሻው የጨዋታ ገጽ ምንድን ነው? የአስራት ኃይሌ የጨዋታ ገጽ ምንድን ነው? የጋሻ ጎስ ብትል የራሳቸው መጠሪያ ያላቸው እግር ኳስን በእነሱ አቅም የሚሰራውን ቡድን ታየዋለህ። ለምሳሌ የአስራት ኃይሌ ቡድን የአየር ላይ ኳስ በጣም ብዙ ሲያሰራ ያለው፣ ቅዱስ ጊዮርጊስ ብዙ ጊዜ win ሲሆን የማየው የአየር ላይ ኳሶችን majority ው ground pass ከሚያገባው ይልቅ የአየር ኳሶችን ብዙ ጎል score አድርገው win የሆኑበትን ጨዋታዎች ነው አይቻለሁ በጋሽ አስራት ሰዓት። የስዩም አባተ ደግሞ አሁን link up የሚባለውን አሁን modern football ያመጣውን ball possession የሚለውን ያኔ እንግዲህ ኢትዮጵያ ቡናም ያን ነገር ሲጫወት አይቻለሁ። ከዛም ሲወርድ ሲዋረድ የመጣው ነገር በኢትዮጵያ ቡና ላይ ደግሞ የቀጠለ በነዳዊትም ሰዓት የቀጠለውን ነገር አይቻለሁ። ይሄ መሰረቱን የጣለው ሰው ማን ነው እዛ ቤት የሚለው ነገር ላይ ብዙ እውቀቱ ላይኖረኝ ይችላል፣ ላላቅ እችላለሁ። ግን ከስዩም አባተ ጀምሮ የመጣውን ግን ኢትዮጵያ ቡናን ሳየው ብዙ ነገሮችን የሰሩ ሰዎች እንዳለፉ የሚያሳይ ስለሆነ ለስዩም አባተ ትልቅ credit ሰጠዋለሁ። በኢትዮጵያ እግር ኳስ ላይ ጥሩ ነገሮችን ካሳለፉ አሻራ ከሰጡ ሰዎችም አንዱ እንደሆነ ስለማቅ ነው። የሰውነት ቢሻው team በየትኛውም መንገድ የማይሸነፍ ቡድን፣ በጣም የሚፋቀር፣ በጣም የሚዋደድ፣ ያ ማለት ሰውነትን እዛ ውስጥ ታገኝበታለህ። ሰውነት በጣም ሲያወራ ሰዎችን የሚያስተምር፣ በጣም joke የሚያደርግ፣ የሚያግባባ፣ በስልጠና መንገዱ ላይ በጣም serious ሆኖ ሀገሩ ላይ ትልቅ አሻራ የጣለ ሰው ነው። የጨዋታ መንገዶችን በብዙ ቅያሬ ለምሳሌ የአፍሪካ ዋንጫ ብታየው ብዙ ነገሮችን ያሳለፈ ቡድን ነው። በኳሱም በሁሉም ኳስ ባልሸነፍ ባይነት የተሰራ ቡድን አይተናል። እና እነኚህ ሰዎች ቀላል የሚባል አሻራ አሳልፈው አላለፉም። ለዚች ሀገር ዛሬ ለቆመው እግር ኳስ በጣም ትልቅ ነገር አሻራ አስቀምጠዋል ብዬ ነው ማምነውና ሊመሰገኑም ሊከበሩም ይገባል ብዬ አምናለሁ። አሁን ላለንበት እግር ኳስ እነሱ የሰጡት አሻራ ትልቅ ነው ብዬ አምናለሁ። ስማቸውንም ግን ያልጠሯቸው በጣም ብዙ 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 ሰዎች ደግሞ እንዳሉ ነው ያምናለሁ። Maybe አሁን በተነሳው ላይ አንተ ባነሳው ላይ አንስቼ ስላወራሁኝ ነውና ይሄን ይመስላል እንግዲህ ከነሱ ያየሁት ነገር ብዙ ነገሮች ያው እውቀቱንም ኳሱንም ባህሪያቸውንም ከነሱ ብዙ የቀሰምኩት ነገር አለ፣ ጠቅሞኛል ብዬ አምናለሁ።
ጥሩ ነው። ዴቭ ወደ አንተ ልምጣና እንግዲህ እንዳልኩ ነው፣ ብዙ ጊዜ ዳዊት እስጢፋኖስ ወደኋላ የሚለው ነገር የለም። መናገር የሚገባውን ነገር ፊት ለፊት ይናገራል። ምናልባት በእኛ ህብረተሰብ ዘንድ ይሄ ባህሪ ተቀባይነት የሌለው ቢሆንም መልካም ባህሪ ነው እና በተደጋጋሚ በተጫዋቾች ዝውውር ላይም ጋዜጠኞችም ተሳታፊ እንደሚሆኑ ትናገራለህ። ይህ እውነት ነው ወይ? እንደው ስማቸውን ባትናገር ራሱ ተግባሩ ስፖርቱ ላይ ትልቅ አደጋ አለው። ካንሰር ማለት ነው፣ የስፖርቱ ካንሰር ማለት ነው። ተጫዋችስ የአሰልጣኝ ስራ ላይ መግባት አለበት ወይ?
ያው እንግዲህ እንዳልከው ከዚህ በፊትም ለመግለጽ ሞክሬያለሁ። በማገኘው አጋጣሚ እንትን እላለሁ። ያው ጋዜጠኞች አሉ፣ በደንብ ነው ያሉት ዝውውር እንትን ውስጥ ሁሉንም ማለት ባይቻልም ዝውውር ውስጥ አሉ፣ ምንም ጥያቄ የለውም። ያው እንግዲህ እየወደቀ እየተንኮታኮተ ላለው እግር ኳሳችን አንዱ ደግሞ በሽታ ሆኖ የመጣው ደግሞ የዝውውር ፖሊሲው ነው። አሁን ከአንዱ ክለብ ወደ አንዱ ክለብ ተጫዋቾች የሚዘዋወሩበት መንገድ ነው እና ያው እንግዲህ በሩን የከፈተው ስልጠናው ላይ ያለው ባለሙያ ነው ብዬ ነው ማስበው። ጊዜ ሰጥቶ፣ ሰዓት ሰጥቶ፣ መስዋዕትነት ከፍሎ ተጫዋቾችን የሚያይበት መንገድ ብዙም አይታይም እና አሁን ያለው የዝውውር አካሄድ አንድ ጋዜጠኛ ጋር፣ ያው ጋዜጠኛ ማለት ቢከብድም እንደዚህ አይነት ባለሙያዎችን ወይም የ agent ተብለው የመጡ አሉ። በብዛት ስራውን እየሰሩ ያሉት ግን በደላላ ደረጃ ላይ ያሉ ሰዎች ናቸው። በትክክለኛው ማለት ስልጠናውን ወስደው ተምረው ሰርተፊኬቱን ያገኙ ሰዎች ሳይሆኑ በተለምዶ ስቴዲየም አካባቢ በመዋል፣ እዛው አካባቢ ከነሱ ጋር ጥሩ ግንኙነት በመፍጠር ምናምን ነው ድለላው እየተካሄደ ያለው። እና ወዳጁን ነው ሁሉም አሰልጣኝ ሚስጥረኛውን ወዳጁን ነው የሚያሰራው ይህን ስራ ማለት ነው። እና ምንድነው ትልቁና ከባዱ ነገር ምንድነው? እነሱ የሚፈልጉት ተጫዋች ሳይሆን እንዲመጣ የሚያደርጉት በአብዛኛው ጊዜ እጅ ላይ ምን አለ፣ እንደ ሸቀጥ ማለት ነው። እጅ ላይ ምን አለ፣ አጥቂ ቦታ ላይ ማን አለ ነው የሚባለው፣ ደላላውም ማለት ነው። ይሄ ስራ ያው የደላላው ነው። ዞሮ ዞሮ ተጫዋቾችን ውል ያላቸው የጨረሱ ምናምን ማጣራት የደላላው ስራ ነው። በተወሰነ መልኩ ጋዜጠኞቹም ሆነው የሚደልሉትም ጭምር ማለት ነው። እና እጅ ላይ ተከላካይ አለ ወይ፣ እጅ ላይ በረኛ አለ ወይ እንጂ ካጨዋወት መንገድ ተነስቶ የራሱን ፍልስፍና ሊያራምድ በሚችልበት መልኩ አይደለም ተጫዋቹን ከሌላ ቦታ ወደ ራሱ ዝውውር የሚፈጽመው ማለት ነው። አለህ ወይ በሚለው እሳቤ ውስጥ ነው። እና በዚህ ሂደት ውስጥ እንግዲህ ያው እንዳልኩ ሁሉም ብዙ ተሳታፊዎች አሉ እና አሁን ጦዟል፣ በደንብ ጦዟል። ደግሞ አሁን በየአመቱ ነው እየጨመረ የሚመጣው የእንደዚህ አይነት ነገር። ያው እግር ኳሱን አልጠቀመውም። በደንብ ባለሙያ ስትሆን ይበልጥ ይገባሃል እዛ ጋር በምን መንገድ ዝውውሮች እየተካሄዱ እንዳለው እና finally ማንን ምን ለመጥቀም እንደሆነ ስለሚገባ ያው ትናድዳለህ። ዞሮ ዞሮ ግለሰቦች በፋይናንስ ደረጃም አሁን በጣም ተደራጅተዋል። እነዚህ ምልህ ጋዜጠኞች፣ እነዚህ ምልህ ደላሎቹ በፋይናንስ ራሱ ትልቅ ትልቅ አቅም ይዘው ነው ቁጭ ያሉት አሁን። እና አልፈው ተርፈውም ውጤት ከማስቀየር በተያያዘ ጋር የጨዋታ match fixing ጋም በደንብ የሚታሙ ሰዎች አሉ። ያው እኛ ቅርብ ስለሆንን የምናውቀው ማለት ነው። እና ያው እግር ኳሱን በደንብ አድርገው እየቦጠቦጡት ነው፣ እየገደሉትም ጭምር ነው። ራሳቸውን ግን በፋይናንስ ያጠናክረዋል። እና ልመልሰው አልመልሰው አላውቅም። በደፈናው እንግዲህ ይሄ ነው።
አዎ ዴቭ፣ አሁን ተጫዋቾችም መቼስ የተጫዋች ኃላፊነት መጫወት ነው። እንደዚህ አይነት በስም ቢገለጽ ጥሩ ነበር የጋዜጠኞቹም። ግን አንተም አሰልጣኞች ስራ ላይ እንደው አሰላለፍ ሁሉ የምታወጣው የ93 የ2003 ዓመተ ምህረት አሰላለፍ ሁሉ አንተ ነበርክ የምታወጣው። ዳዊት ከከለከለ ተከለከለ ነው። ምክንያቱም ከአሰልጣኝ ውበቱ አባተ ጋር ደደቢትም ትተዋወቃላችሁ። እዛ ኢትዮጵያ ቡናም ለመግባቱ የአንተ አስተዋጽኦ ነበረው እና ከአንተ ጋር ካልተስማማ ያው bench ነው የሚባል ነገር ነበር። ብዙ ጊዜ ይሄ ነገር በስፋትም ይነገራል።
ይባላል ነው መቼም ያልከኝ።